ነው። እንደ እብድ ለብቻዋ እየሮጠች እና እየከነፈች ሄዳ የማታውቀው ቤት ኤና የላ ቤት ደርሳለች። እነሱም ሲያዩዋት በጣም ደንግጠዋል። የነበሩት እዛ ቤት ውስጥም ኤላ፣ ሌሊና ዴቭ ነበሩ። ምክንያቱም እሷ እዛ ቤት ሄዳ አታውቅም። አሸናፊ እንደዛ በዱላ ሲያባርራት ደንግጣ እንደ እብድ ለብቻዋ እየበረረች ሄዳ ነው። ድጋሜ መጥቶ አለልኝ ሮማንን አንገቷን ሲጥ አድርጎ ሊገላት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬ ይዘንላችሁ የመጣነው የአደይ ድራማ ነው። የአደይ ድራማ እንግዲህ ብዙ ነገሮችን እየተማርንበት ያለው ድራማ ነው። አደይ ባለፈው ለታ እንግዲህ መንገድ ላይ እየሄዱ እያለ አሸናፊ በድንገት ደርሶባቸው ነበረ። አሸናፊ ከአጠገባችን እንዳትደርስ ሂድልን ብላ ስትለውም እሱ ግን አልታመልጡኝ ነው እንዴ የምትሮጡት ብሎ ሊይዛቸው ሲል ዳይመንድ ይመጣል። ዳይመንድን ሲያየው እሱም ጥሎ ይሮጣል። ከዛም በኋላ እሱ እየተከትሎ ሲሄድ ኪንጎም እንደገና ሲመጣ ሂድና ተከተለው ለብቻው ነው ብላ ትለዋለች አደይም። ኪንጎም ዳይመንድን ተከትሎ አብሮት ይሄድና ከዛንም እነሱ ቁመው እያወሩ እያለ ሮማን መቋቋም አቅቷታል። በጣም ታማለች። መቋቋም ስላላቀታት ሐኪም ቤት እንሂድ ብላ ትላታለች። ልጄ ማትረፍ አልቻልኩም እያለች እያለቀሰች ያለችው ሮማንም ሐኪም ቤት ይዛት ትሄዳለች። አሁን እንግዲህ የዳይመንድ የኪንጎ ፍቅረኛና ሊዲያ ኤላ አንድ ላይ ሆነው ቁመው እያወሩ ነው። ምክንያቱም ያቺ የኪንጎ ፍቅረኛ አመፀኛና ነውጠኛ ናት። ወንድ ወንድ የሚያጫውታት እሷ ከእነሱ ጋር ተደራጅታ ነው እና አደይን ያፈነቻቸው። እኔ አለልኝን አይቼዋለሁ ብላ ትለዋለች አደይም። እሷም ደግሞ አንቺ ቀበጥ የውልሽን እያለች ልታጠናግራት ትንሽ ነው የቀራት የሚመስለው። በቃ አንቺ ወደ ቤት ሂጂ እኔ እከተላታለሁ ይላታል። እሺ ትለውና እሷም ጥላ ወደ ቤቷ ትሄዳለች ማለት ነው። አሁን አንዲት ክፍል አስገብተው አሸናፊ አለልኝን እጁንም እግሩንም አስረው እያናዘዙት ይገኛሉ። ኧረ እባካችሁ ተውኝ፣ አዝዬ እኮ ነው ያሳደግኩህ እያለ ይላል አሸናፊ። አለልኝም ማለቴ ነው። አለልኝ በጣም ክፉና ጨካኝ ሰው እንደዛ ሆዷን ረግጦ ረግጦ የልጅቷን ልጇን ያስወረደባት ነው። አሁን ዛሬ ግን እጁንም እግሩንም አስሮት እንዴት ብዬ ነው እንደዚህ እንትን የምለው እያለ በጣም እያለቃቀሰ ነው የሚናገረው ማለት ነው። ምክንያቱም እዚህ ፍቅር ያቺ ቤዛና ፍቅር ናቸው እንጂ እንደዚህ እያደረጉኝ ገንዘቤንም አስበሉኝ፣ መሬት ሽጦ እኮ ነው የላከልኝ የላከላቸው ብሩን እያለ አይ እያለ እንግዲህ በጣም ተጨናንቋል። ምክንያቱም እዛ ጫኔ መሬት ሽጦለት ብሩን የላከለት ዛሬ ግን ወይ ከብሩ አልሆነም ወይ እነሱ ሮማና አደይን ይዞ ካልሄደ እዛም ደግሞ ሲደርስ የሚያጋጥመው ነገር ከባድ ስለሆነበት ቁጭ ብሎ እያለቃቀሰ ነው ያለው። ደግ አረገ ስንት ብር ነው ሲሉ እሬት የሌሊ ነው ቁጥርም የለው ብሎ ሲል ደግ አረጉ እሰይ በብር ብለህ አይደለ እንዴት ጨክነ እንደዚህ ታደርጋለህ? አንተ ለገንዘብ ብለህ ነው ወይ እንደዚህ የምታደርገው? እያለ የመጨረሻ ክፉና አውሬ ሰው ነህ ብሎ ይለዋል። እሱም ደግሞ ኧረ ተው ኧረ ተው እኔ እኮ አዝዬን ያሳደግኩህ እያለ ይለዋል ለዳይመንድ ማለት ነው። ዳይመንድም ደግሞ በጣም ተናዶና እዚህ ሰፈር ዳግመኛ ከእህቶቼና ከማንም ብትደርስ አልለቅህም፣ ገጠር መሄድ አለብህ ብሎ ሲለው እንዴት ብሎ ከዛን ሲለው እሱም ደግሞ አሁን እኔማ እንዴት ብዬ ነው የሚሄደው? ሮማን እርጉዝ ሁና ልጇ እንዳስወረድ በእኔ ምክንያት ልጁ እንደወረደ ሲያቅ ይገለኛል ብሎ ሲለው ሮማን ልጇ ወረደ እንዴ ብሎ ይላል ዳይመንድም። ዳይመንድ እንደዛ ያፈጥና ከዛም በኋላ በጣም ተናዶ ሰውየውን አንቆ ይዞ ሊገለው ነው የደረሰው። ትንሽ ነው የቀረው። በጣም ተናዷል። አንተ የተረገምክ እማትረባ እያለ አንገቱን አንቆ ይዞት እያለ ኪንጎን በመሀል ገብቶ ይገላግላቸዋል። እሱ በጣም ተናዷል። ምክንያቱም የሮማን ልጅ እዛ ወጥቶባታል ስላስወረዳት ዳይመንድን በጣም ተናዷል ማለት ነው። ከዛን እሱም ጥሎ ይሄዳል። ዳይመንድ ጥሎ ሲሄድ ኪንጎ እዛው ይቀራል። አንተ መልካም ሰው ትመስላለህ፣ ጥሩ ሰው ትመስላለህ እያለ ወደ እሱ ግድ የለህም እንዲያው ደመቀን አሳምንልኝና ከዚህ አካባቢ አስወጣልኝ፣ ውለታህን እከፍላለሁ፣ ውለታህን አልረሳም ብሎ ሲለው ለእኔም እንደነሱ መሬት ሽጠህ ነው እንዴ የምትከፍለኝ? እኔም እንደነሱ ርካሽ ሰው መሰልኩህ እንዴ ብሎ ይላል። እኔ በአንተ በጣም ነው ማዝነው፣ ከዛሬ ጀምሮ ከአደይ አጠገብ ብትደርስ እገልሃለሁ ብሎ ይዝቱበትና ሁለቱም እዛው ያለበትን ቦታ ላይ ጥለውት ይሄዳሉ። እንግዲህ ያለልኝ እጁን ሊፈታ እየታገለ ነው የሚገኘው። ሲባጎን ፈቶ ለማምለጥ እየሞከረ ነው። ለምለም እና ዴብ እየሮጡ ወደ እነ ለምለም ቤት ሲመጡ የእነ ለምለም ቤት የላ ስላልነበረ ክፍት ነበረ። ቤቱን ክፍት አድርጎ የት ሂዶ ነው ብላ ትላለች። ሁለቱም እኔም እኮ ከገጠር ቀረው ብዬ መጥቼ ስነግረው ደስ ይለዋል ብዬ ነበረ የመጣሁት ግን እሱ የለም እያለች ታወራለች። ለምለምም አንድ ላይ ቁጭ ብለው እያለ ኤላም ይመጣና እቅፍ አድርጎ ይስማታል ለምለምን። ከዛም ዴብን ሰላም ይልና ቁጭ ይላሉ። ከዛም ያለውን ነገር እንግዲህ አንዳንድ ነገር ይነግሩታል። አለልኝን እንዳገኙትና አለልኝ እንዳለገኝና ሊዲያ አይቼዋለሁ ምናምን ብላ ስላለችኝ ስከተላት ጠፋችብኝ የሆነ ነገር አደይ ነገር እንዴት ሆነ ብላ ትጠይቀዋለች። ምክንያቱም እያለ ሲጠይቅ የላ ምን ነገር ምንም አዲስ ነገር የለም፣ ይህን ሁሉ ያደረጉት ቤዛና ፍቅር ናቸው ብላ ስትለው እንዴት ይህን ሁሉ ያደርጋሉ እያለ ሲል እንግዲህ እየተሮጠች እየተልከፈከበች ፍቅርም የነ ኤላ ቤት ትሄዳለች። ከምን ጊዜው እዚህ መጣችሁ ብላ ስትለው ደግሞ እዚህ ድረስ ምን ትሰሪያለሽ? እንዴት ቤት የመጣሽ ብላ ስትላት እኔ እኮ አሹ እስከሚረጋጋ ብዬ ነው ምናምን ስትል እኔ ራሱ በጀሳ ትጠፊ ይሄን ቤት ለቀሽ ውጪ ትላታለች። እኔም እኮ ገርሞኝ ነው እንዴት እንደመጣሽ ይላታል ኤላም። ከዛም እሱም ኤላ ስትለው ንግስቲቷ ምን እንዳለች ሰምተሻል፣ ይህን ቤት ለቀሽ ውጪ ብሎ ይላታል። ከዛም በኋላ ፍቅርም ቤቱን ትለቅና ወጣ ትሄዳለች። እነሱም ቁጭ ብለው ያወራሉ ስለ እሷ ክፉና እንዴት ሰው ከመሬት ተነስቶ የዚህን ያክል ክፉ ይሆናል ወይ እያለች ለምለምም እያወራች ነው። ምክንያቱም እንዴት የዚህን ያክል ጭካኔ ሊሆን ይችላል? በቃ ይኸው ንግስትህም መልሼልሃለሁ እኔ መሄድ አለብኝ ይልና ዴብም ለምለምንና ኤላን አንድ ላይ ጥሏቸው ይሄዳል። አሸናፊ ዱላውን ይዞ ወደ ላይ ወደ ታች እየተንጎራደደ ነው የሚገኘው። የነ ፍቅር በር ላይ ቆሞ ይሄዳል፣ ይመጣል፣ መሬቱን ይደቀድቃል፣ እግሩንም ያማታል። የሚያደርገው ነገር አጥቷል። በመሀል ሊዲያ ትመጣለች። ሊዲያ ትመጣና እዚህ ነው እንዲ ያለኸው እንግባ ስትለው እግር እግሯን ሳልሰብራት ያቺ ፍቅር ተባየዋን ዶሮ ጠባቂ ነው ማረጋት ምናምን ስትለው እኔም እኮ ለዚህ ነው የምትመቸኝ፣ እኔም ማልፈልጋቸውን ሁሉ እግራቸውን ሰብረህ ዶሮ ጠባቂ ስለምታደርግልኝ ነዋ፣ በቃ ዶሮ ልጠብቅ ነው እያለች ትላለች። ና ግባ ስትለው አልገባም ምኑን ገባሁት ብሎ ይልና ከዛም በቃ እሺ እንግባ ብላ ስትለው አብሮ ይገባል። እሱም አሸናፊም አብሯት ይገባል። አሁን የዳይመንድን የኪንጎ ፍቅረኛ ቁጭ ብላ ፀጉሯን እያፍተለተለች እያለ ዳይመንድ እና ኪንጎ ይመጡና እንዴት አንቺ ሸባውን እንዴት ታስመልጫዋለች? ምን ብዬሽ ነበረ ምናምን ብሎ ስላት አንዲት ልጅ ናታ ቀበጥ የሆነች መጣ እንደዚህ እንትን ስትል አመለጠን እና ምን አደረጋችሁት ሸባውን እያለች ይሏታል ማለት ነው። ምክንያቱም እሷም በጣም ኃይለኛ ነው የምትመስለው። አሸናፊና ሊዲያ አንድ ላይ ቁጭ ብለው ያለውን ነገር እያወሩ ነው የሚገኙት። በቃ ምን ልሁን ምን ላድርግ እያለ አሸናፊ በጣም ተጨንቋል። ሮማኔ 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 ነው የሚለው። ሮማን የሚለው ስም ካፉ አይጠፋም። ምክንያቱም በቃ የለም እሱም በጣም ተናዷል። እዚህ ድረስ አምጥቻት ምንም አላደረግኩላትም እያለ በጣም ስለተናደደ በር ሲንኳኳ በር ልትከፍት ትሄዳለች ሊዲያ ማለት ነው። በሩን ልትከፍት ስትልም ዳይመንድ ይመጣል። ዳይመንድ ይመጣና እንደተገኙ ይነግረውና አልመጡም እንዴ እስካሁን ተገኙ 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 ብሎ አሸናፊም እንግዲህ ወንድሙ ላይ ሄዶ ይከመርበታል። በጣም ደስ ይለዋል። የሚናገረውን ሁሉ ይጠፋበትና ይመስገን እያለ እጁን ደረቱ ላይ አድርጎ እንዲያው ምን ይሻላል እያለ የት አሉ ብሎ ሲለው በቃ አልመጡም እንዴ እኔ እኮ እስካሁን ድረስ የደረሱ መስሎኝ ነው ይላል ዳይመንድም። እሱም ይመልስና እና የት ሄደው ነው ለምን አልመጡም ይላል አሸናፊ። በቃ ችግር የለውም አሁን ይመጣሉ። አሁን ሐኪም ቤት ሄደው ይሆናል እንጂ ለሌላ አይደለም። ስለዚህ ይመጣሉ ብሎ ይላል። እነሱ ደህና ናቸው።
አሸናፊ ሴት አለ አለልኝስ ብሎ ሲለው አለልኝ ችግር የለውም እኔው ጋር አስሬዋለሁ ብሎ ይለዋል። አሸናፊም እንግዲህ በጣም ደስ ብሎታል እነሱ ተገኙ ስለተባለ በግማሹም ተናዷል፣ በግማሹም ደስ ብሎታል ማለት ነው። ምክንያቱም ያው አሁን ደግሞ እንደገና ዳይመንድ ለአሸናፊ የሮማን ልጅ እንደወጣ ይነግረዋል። እሱም በጣም ይናደድና አሁን የት ነው ያለው ይህ ከንቱ የትልቅ ሰው ከንቱ የት ነው ያለው ብሎ ውሰደኝ ውሰደኝ ይለዋል። ሄጄ ልኩን ላስገባው የት ነው ያለው አሳዬ፣ ነፍስ አጥፍቶማ ዝም እንድለው ፈልገሃል እንዴ እያለ ይላል። እሷም በመሀል ሊዲያም ጀግና እኮ ነህ አሹዬ ብላ ስትል አንቺ ዝም ብለሽ በመሀል ገብተሽ ሴጣን አትጫሪ ይላታል ዳይመንድም ማለት ነው። ምክንያቱም ዳይመንድ ያረጋጋዋል። እንደዚህ ማድረጉ ምንም ትርጉም የለውም። ምክንያቱም ለቅጣቱ ቅጣቱን ራሱ ይወስዳል። አንተ እዚህ ሆነህ እነሮሚን ጠብቃቸው፣ እኔ ሂጄ የሆነውን አደርጋለሁ ብሎ ይልና ይቺ ፍቅር የታለች ምናምን ብሎ ሲል ፍቅርን አባረርኳት ብሎ ይላል አሸናፊም። ዳይመንድም በጣም ይገርመውና ፍቅርን አባረርካት ብሎ ይለዋል። አዎ እግር እግሯን ብዬ አባረርኳት እያለ እያለ ይላል። እሷንም ቤዛም ከመጣች እግር እግሯን በልና ዶሮ ጠባቂ አድርጋቸው ብሎ ይላል። እሷም ደግሞ ሊዲያም ትመልስና እንዴ ቤዛና ፍቅር ዶሮ ጠባቂ ሊሆኑ ነው እንዴ ብቻቸውን ትላለች። በቃ ካዘንሽላቸውማ አንቺም አብረሽ ጠብቂ እያለ ይላታል። ምክንያቱም ሊዲያ አውቃም ይሁን ሳታውቅ አንዳንዴ የምትናገራቸው ነገሮች እንደ ሕፃን ልጅ ናቸው። ጫኔም አለልኝም ዋጋቸውን ያገኛሉ። አደይን ትምጣ እንጂ ያለው ካሁን በኋላ ካጠገባቸው አይደርሱም ይላሉ። እሱም ደግሞ ችግር የለውም አሁን አለልኝን ዋጋውን እሰጠዋለሁ እያለ የሚገኘው ዳይመንድም ምክንያቱም እርስ በራሳቸው መጣላታቸው አይቀርም አሳፍረን እንላከው እያለ ሲል እኛ ምን አገባን ማድረግ ያለብንን እናደርጋለን አሳፍረን መላክ ነው አገራቸው ብሎ ሲለው ዳይመንድ እንደዛ ሲልም አሸናፊም እሱ ጥሩ ነገር ነው፣ አዎ ወስደን እናሳፍራቸዋለን ብሎ ይላል። ዳይመንድም ደግሞ አንቺ ቀቤንት ወንድሜን አደራ ያቺ ፍቅር ስትመጣ እግርሽን እግሯን ሰብረሽ ጣይልኝ እያለ እያላት ጎበዝ ብሎ እጇን ሲመታት እጇን ያማታል መሰለኝ። እሷም እጇን እያሻሸች ቁጭ ትላለች። እሱም ደግሞ ድጋሜ ሲላት እምቢ ትለውና ዳይመንድ ወደ አለልኝ ይሄዳል። ሁለቱም ቁጭ ብለው ያወራሉ። አሸናፊና ሊዲያ ባንድ ነበሩ። አሁን ሮማን የኪንጎ ፍቅረኛ እየተከተለች አትለቀውም። እሷም በቃ እንደ መሽገር የተጣበቀች ነው የምትመስለው፣ ግን ሙዷ ደስ የሚልና የምትመች ልጅ ናት። እኔ በበኩሌ ወድጃታለሁ ማለት ነው። ከአክቷና ያላት ሞራል፣ ወንዳ ወንድነቷ፣ ትኩስነቷ የሆነ እንትኗ ደስ ይላል። ምክንያቱም ጸባይዋ ብዙም የዚያን ያክል አይደለም። በጣም የሚያስጠላውና ምን የሚለው ሰው እንደ ፍቅር አይነት ሰው ነው። ፍቅር ማለት መጥፎ ሰው ናት። ይቺ ግን ደግሞ አሁን ብትልም ሁሉም ፊት ለፊት አጠናግርሃለሁ፣ እደፋሃለሁ ብትልም ምርጥ የሆነች ልጅ ናት። ምርጥ የሆነች character ናት። እኔ በበኩሌ ወድጃታለሁ። እናንተም በ comment አሳውቁ። እኔ ስለወደድኩህ ነው እንደምታካብደው እያለች እሱን እንደማትለቀው ቤትህን አሳየኝ ብላ ስትላ ይዛው ትሄዳለች። አደይና ሮማን ወደ ቤት እየመጡ እያለ ዴብ ከበር ያገኛቸዋል። ያገኛቸውና አደይ የኔ ፍቅር የኔ ቆንጆ እንዴት ነሽልኝ? ደህና ነሽልኝ? እያለ እያቀፈና እያቃቀፈ ድጋሜ እፍን ግጥም አድርጎ ያፍናት ነው የሚመስለው። እጆቿና እጆቿን ይዞ እንዴት ነሽልኝ ብሎ ይላታል። ደህና ነኝ ትለዋለች። እሷ ናት እንዴ ሮማን ማለት ብሎ ሲላት አዎ እሷ ናት ትለዋለች። ሰላም ይላትና በር ያንኳኳሉ። በር እያንኳኩ ቁሞ በር እያንኳኩ እያለ አሁን እንግዲህ ከውስጥ ይመጡና ያሉት ቤት ውስጥ አደይ ለሊዲያ እና አሸናፊ ናቸው ማለት ነው። በር ሲንኳኳ ሲሰማ አሸናፊ መጥቶ ሲከፍት ሮማንን ሲያያት ሌሎቹን አላየም። ሮማን ላይ ሂዶ ጥምጥም ይልና ሮማንዬ እያለ አንድ ላይ ተቃቅፈው እንባ በእንባ እየሆኑ እጆቿና እጆቿን ይዞ ሮማኔ የኔ እናት መጣሽልኝ ወይ እዚህ ድረስ? እኔ እኮ እንደዛ ብዬ አምጥቼሽ ምንም አላደረግኩልሽም እያለ ራሱንም እየወቀሰ እሷንም ደግሞ በማግኘቱ ደስ እያለው እጆቿና እጆቿን እያሻሸ አይን አይኗን እያየ እሷም እንደዛ ወሬያቸውን ቀጥለዋል ማለት ነው። እሷ ታለቅሳለች፣ እሱም ያወራል። እጁና እጁን ይዛ እያለቀሰች እንግዲህ አንዳንድ ያሉትን ነገሮች እየነገረችው እያለ አሸናፊም የእውነት በቃ እዛው አብሯት ቆሞ ምንም እንትን አይሉም። ዴቭና አደይ ካጠገባቸው ቆመዋል። ግን እነሱን አደይን እንኳን ሰላም አላላትም። እሷ ደግሞ በቃ ልጇ እንደሞተ ትነግረዋለች። ትነግረውና እያለቀሰች ልጅ ብላ ስትል በቃ ዝም በይ ስንቱን ነገር ተነጋግረን አይደለም ወይ ትላታለች። አደይም ትቀርብና እሱም ደግሞ እንቅ አድርጎ እቅፍ አድርጎ ያቅፋትና ሁለቱም ድምፁን አውጥቶ እርዩ ብሎ ያለቅሳል ማለት ነው። በጣም ነው የሚያለቅሰው። ስቅስቅ እያለ እያለቀሰ እያለ ዴብም ይሄድና አይዞ በቃ አይዟችሁ እያለ ቢያጽናናቸውም ሁለቱ ግን ተናንቀው የሁለቱም እንባ እዛ ድረስ የሚደርስ ነው የሚመስለው። ሁለቱም እያሳቂ ያሉ ነው የሚያለቅሱት። የእሱም ድምፅ በጣም ወጥቷል። እሷም እንደዛው እያለቀሰች ነው። አደይና ዴብ በመሀላቸው ቁመዋል። በቃ ቤት እንግባ ብለዋቸው ቤቱን በሩን ከፍተው ይገባሉ። ሁለቱም ከገቡ በኋላ አይዞሽ እያሉ ዴብም አደይም አንድ ላይ ይገቡና በራቸውን ዘግተው ሲገቡ ወደ ውስጥ። አሁን ለምለም በጣም ደስ ብሏታል። ምክንያቱም ጓደኛዋ ስለተገኘችላት እጅግ በጣም ወበር ወጥቷል። ደስታዋ ደስታ አይደለም፣ በጣም ደስ ስላላት የላን እንቅ አድርጋ ትስመዋለች። ደስታሽ ደስታዬ ነው፣ ደስታሽ ደስታዬ ነው፣ እንኳን ደስ ያለሽ እያለ ይላታል። እሷም ደግሞ እንደዛው። እንግዲህ አሁን የኤላ እናት ትደውልና ማግባት እንደሌለበት ወደ ቤት መምጣት እንዳለበት እና እንደዚህ አይነት ነገር እንደሌለበት እሱም ደግሞ ስንት ነገር ነግሬያቸው አይደለም ወይ ብሎ ይላታል። እሷም ግን ከዛን ይተውና ኪንጎ አለልኝን አባቱን እንዴት አድርገው አሰቃይተው እንደገደሉት እንዴት እንዳደረጉ ምን እንደሚያደርጉ ሁሉን ነገር እንደሚያውቅና በበቀል ስለሚፈልግ ብፈልግ ኑሮ በቀላችሁ ነበረ፣ በእህቶቼ ግን ከመጣህብኝ አልተዋችሁም እያለ ማስጠንቀቂያውን ሰጥቶ ይነግረዋል ማለት ነው። አሸናፊ በጣም መጥፎ ስለሆነ አሁን ተኝታ ነበርና ተነስታ እቤቴ መሄድ አለብኝ ብላ ትላለች። ከዛን ስትል ሮማንን ይዞ አሸናፊም ወደ ራሱ ቤት ይሄዳል። ሊዲያም ለብቻዋ ቁጭ ብላ ነበር። አሁን ዳይመንድ እጁን ይፈታለታል ላለልኝ ማለት ነው። አለልኝን እጁን እየፈታለት እያለ ትመጣለች፣ የኪንጎ ፍቅረኛ ማለት ነው። ትመጣና ይህ ሸባ ደግሞ ይህ ምን አይነት ቤት ነው ምናምን ብላ ስለ ቤቱ ታወራና ከዛም በኋላ ሰውየው ማለት ነበር መድፋት ነበር እያለች ስትል እውነትም እሱም የፈራት ነው የሚመስለው። ወደኋላ ሽት ሽት ነው የሚለው። በነገራችን ላይ በሴት ላይ ግፍ የሚያደርሱ ሰዎች በሴቶች መደብደብ አለባቸው ብዬ እላለሁ። ምክንያቱም ሴት ልጅ በሁሉም በኩል ትኩስና ኃይለኛ ናት፣ ራሷን ማዳን ትችላለች። ፍቅር በጣም ፈርታ ስለነበረ እየሮጠች ወደ ሊዲያ ክፍል ትገባና ደብቂ ነገሩን እስከሚረሱት ድረስ እነ ዴቭ ይገሉኛል ብላ ትላታለች። እኔ ነኝ እንዴ የምደብቅሽ አንቺ ተንኮለኛ የሆንሽ እያለች ብትላት ሊዲያ፣ እሷም ደግሞ ሊዲዬ ደብቂ ምናምን እያለች ብዙ ነገር ትናገራታለች። በጣም መጥፎ ሴት ናት፣ የጭካኔ ጥግ። በቃ ብሩን ተካፈላችሁ የዚህ ደረጃ ወረድሽ ብላ ስትላት ምንም ነገር እንዳልሰጠቻት እና ይህን ሁሉ ያደረገችው ቤዛ እንደሆነች ብትነግራትም በቃ እሺ ተደበቂ፣ እኔ ለማንም አልናገርም፣ በሩ ዘግተሽ ተኝ ብላ ትሄዳለች። እሱም አሁን ድጋሜም ዴቭና ዳይመንድ እና ኪንጎ የኪንጎ ፍቅረኛ እዛው ላይ ናቸው። ዛሬም የእሷ ነገር ማለቂያ የለውም። መቶ ሰላም ያለውን ሁሉ በአጠገቡ ያደረሰውን ሁሉ እየተነሳች አንገቱን የምታንቅ ነው። እሷም ሊዲያ መታ ሰላም ስትለው ትቆጣለች። ማንም መቶ ሰላም ሲለው ትቆጣለች። ሮማን በጣም ውስጧ ታሟል። ለምንድን ነው የምኖረው? ውስጤ እኮ እየደማ ነው። እኔ ከላይ አይደለም የምደማው፣ ውስጤ ደም ነው። በጣም አሞኛል። እኔ ደህና አይደለሁም። ለምንድን ነው የምኖረው? እያለች ለአሸናፊ ትነግረዋለች። እሱም ደግሞ አይዞሽ እህቴ፣ እኔ ልቁሰልልሽ፣ እኔ ልረርልሽ፣ እኔ ልቃጠልልሽ እያለ እያጽናናት ነው ያለው። ሁለቱም ግን እዛው በቃ እሷም በጣም ተከፍታለች። ልጇ ማዳን ስላልቻለች እና ልጇ እንደገደሉባት ትነግረዋለች። በመሀላቸውም ዳይመንድ ይመጣል። ዳይመንድ ሲመጣ ዝም በል በቃ እንዳትቀሰቅሳት ብሎ ሲለው እና ታዲያ ቦታ እያለ እሷን አቅፈህ ነው እንዴ ደረትህ ላይ ነው እንዴ የምታስተኛት ብሎ ይለዋል። እንደዛ እያለች በድንገት ህልም ታያለች። የምታየው ማሽን አለልኝን ነበረ። አለልኝን ስታየው ትደነግጥና ትነሳለች። ከዛም በኋላ ዳይመንድ ወንድሜ መታሃል እንዴ ብላ ሰላም ትለዋለች። ሰላምታዋን ከጨረሰች በኋላም ስላለው ነገር ምንም ነገር እንደማይደርስባት ሁሌም ከጎኗ እንደሆነ አስረግጦና በስርዓት ያስረዳታል። መፍራት እንደሌለባት ካም በኋላ ምንም ነገር እንደማይደርስባት እሱም ደግሞ ወደ ገጠር እንደሚሄድ አለልኝም ካሁን በኋላ ምንም እንደማያደርጋት በነፃነት የፈለገች ቦታ እንደምትንቀሳቀስ እየነገራት ነው የሚገኘው። እሷም ደግሞ እውነትህን ነው ወንድሜ እሺ ብላ አመሰግናለሁ ብላ ትለዋለች። እሱም ይመልስና ከዛም ቤት የዋለውን ነገር ይነግራትና ወጥቶ ይሄዳል ማለት ነው። እኔ መጀመሪያ አንቺን ልይሽ ብዬ ነው የመጣሁት፣ አደይን አላየኋትም፣ ሂጄ አደይን ማየት አለብኝ ይላትና ዳይመንድ ቤቱን ለቆ ጥሎ ይወጣል። ከዛም ጥሎ እየወጣም እያለ እንግዲህ ከአሸናፊ ጋር እንደልማዳቸው አንዳንድ ነገሮችን ያወሩና እሷም ትተኛለች። ስተኛም አሸናፊም የለበሰውን ሽርጥ ያወልቅና ያለብሳትና ወደ ውጭ ይወጣል። በመሀላቸውም እንግዲህ በህልሟ እያየች ይሁን የእውነት መጥቶባት ይሁን የምናውቀው ነገር የለም። ይህንን በሚቀጣዩ ክፍል ነው የምናጣራው ማለት ነው። አለልኝ በድጋሚ መጥቶ አንቺ የተረገምሽ ብሎ አንገቷን አንቆ ስጥ ላረጋት ሲል አለልኝ ብላ ስትጮህ አፏን ይዟታል። በቀጣይ ፕሮግራም እስከምንከታተል ድረስ እስከምንመጣ ቀጣይ ክፍልን ይዘንላችሁ እስከምንመጣ ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ስለምትቆዩና ወዳችሁ ፈቅዳችሁ ስለምታበረታቱን ከልብ እናመሰግናለን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። መልካም ጊዜ።